ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ፣ ለየት ባለ ቪዲዮ መጥቻለሁ። እንግዲህ እንደምታውቁት ግሪክ ነው የምኖረው። ግሪክ ደግሞ አቴንስ ውስጥ ያለሁትኝ። ስለዚህ ዛሬ አቴንስን ዞር ዞር እያልኩ ላሳያችሁ ወደድኩኝ። ብዙዎቻችሁ ጠይቁኝ ነበረ አሳይን ግሪክን እያላችሁ፣ እንግዲህ ለዛም መልስ ይሆናችኋል። ወደ ገበያ እሄዳለሁኝ። ገበያ ውስጥ እንግዲህ እንደ መርካቶ አይነት የድሮ ገበያ ነው፣ የድሮ ከተማ ነው የምንሄደው። እዛ ደግሞ የኢትዮጵያ ሜዳ አለ፣ እሱንም እናያለን። ሌሎች ነገሮችም እናያለን። አብራችሁኝ ነው። ስለዚህ ዛሬ እንግዲህ አቴንስ በመጣው ላሳያችሁ ወጥቻለሁኝ። አሁን የምንገኘው የአቴንስ የገበያ መንደር ነው። ኤርሙ ይባላል። እዚህ አካባቢ እንግዲህ በግራና በቀኝ እንደምታዩት በጣም ሱቆች አሉ። እንደውም ዛሬ አንዳንድ ሱቆች ተዘግተው ነው እንጂ ያልተዘጋ ጊዜ በጣም ብዙ ሰው ነው የሚኖረው። እንዲሁም ግን አንዳንድ ሱቆች ተዘግተው እንደምታዩት በጣም አላፊ አግዳሚ አለ። ለማንኛውም ግን ይሄ መንደር ከኢሮፕ አንደኛ ውዱ፣ በክራይም ሆነ በግዢ በጣም ውድ ነው እዚህ አካባቢ ማለት ነው። በመቀጠል ደግሞ አቢሲኒያ ሜዳ አለ። ትንሽ ወረድ ስንል የኢትዮጵያ ሜዳ ማለት ነው። እሱን አሳያችኋለሁ። እንዲሁም እንደ መርካቶ አይነት የድሮ የገበያ መንደር አለ። እሱንም እናያለን። አብራችሁኝ ነው። አሁን ደግሞ የምንገኘው ፕላቲያ አቢሲኒያ ወይም ደግሞ የአቢሲኒያ ሜዳ የሚባልበት አካባቢ ነው ማለት ነው። እንግዲህ ይሄ ስም ዝም ብሎ አልወጣም። በጦርነት በነበረበት ጊዜ ግሪኮች በጣም ተርቦ ነበረ። በዛ ጊዜ ደግሞ ቀዳማዊ ኃይለ ሥላሴ የቀንድ ከብቶችን አምጥተው እዚህ አካባቢ አርደው የመገቡበት ቦታ ነው፣ በ1922 ማለት ነው። ከዛን ጊዜ ጀምሮ ፕላቲያ አቢሲኒያ የተባለ ይጠራል። እንደምታዩት እዚህ ጋር ራሱ ካፌ አቢሲኒያ የሚል አለ። ምንም እንኳን ሀበሾች ባይሆኑም ባለቤቶቹ፣ ነገር ግን ግሪኮችም ስሙን ይዘው እስካሁን ድረስ ተቀምጠዋል ማለት ነው። እዚህ አካባቢ የምታዩት ቤት እንዳለ ምንድነው አቴንስ ትቆረቆር የነበሩ የተቆረቆረ መንደር ስለሆነ ምንም አይነት እድሳት አይደረግለትም። ከዛን ጊዜ ጀምሮ እንደዚሁ ነው ማለት ነው ያለው። ታሪክነቱን ይዞ እንዲቀመጥ ስለሚፈልጉ በዛው መልኩ እንደነበረ የተቀመጠውና በጣም ብዙ የሚወዱ፣ ጥንታዊ ነገር ማየት የሚፈልጉ ሰዎች ወደዚህ እየመጡ፣ ቱሪስቶች ሊሆን ይችላሉ፣ የግሪኮችም የሀገሩም ዜጋም ሊሆን ይችላል። እዚህ አካባቢ እየመጡ እንግዲህ ይዝናናሉ፣ ካፌ ይጠጣሉ ማለት ነው። ይህን ይመስላል እንግዲህ ፕላቲያ አቢሲኒያ።
አቢሲኒያ ደግሞ የሚገኘው እንግዲህ ሞንስትራኪ የሚባል ገበያ ውስጥ ነው። ልክ እንደ መርካቶ አይነት ገበያ ነው። እዚህ አሁን ያለሁበት አካባቢ እንደምናለሽ ተራ ነው። ሰዎች ተጠቅመው የማይፈልጉትን እቃ እያመጡ ይሸጣሉ ማለት ነው። ይህ ደግሞ የሆነበት ምክንያት ድሮ ጦርነት ባለ ሰዓት ማለት ነው፣ በተቸገሩ ሰዓት፣ በተራቡ ሰዓት ዋጋ ያወጣልኛል ብለው የሚያስቡትን እቃ፣ የብር ሳህን ሊሆን ይችላል። አንዳንድ በቃ ዋጋ ያወጣል ብለው የሚያስቡት እቃ በቤታቸው ያለውን እያወጡ ይሸጡ ነበር ለመመገብ ሲሉ ማለት ነው። እንደምታዩት እዚህ ጋር እንግዲህ እንደዚህ አይነት ሳህኖች አሉ። እርግጥ ነው እንደገና አድሰው፣ ተቀባብተው፣ አምረው በ antique ደረጃ modern ሆነው በትልልቅ ሱቆች የሚሸጡ አሉ። ግን ደግሞ ይሄ እንግዲህ እንደነበረ ድሮ ልክ አውጥተው እንደሚሸጡት ማለት ነው። አሁንም ሰዎች ሳይፈልጉ ሲቀሩ ወደ እነኚህ ሱቅ እየመጡ ይሰጡና ከዛ በኋላ ለገበያ ያቀርባሉ። ሱቆቹ ደግሞ እንግዲህ ያንን የነበረውን ጊዜ ያስታውሳሉ ማለት ነው። እና ሁል ጊዜ ቱሪስትም ይሁን ማንም ይሁን እዚህ አካባቢ ሲመጣ ይሄንን ነገር፣ ይሄን ታሪክ ተነግሮት ነው እቃም ከፈለገ ገዝቶ የሚሄደው፣ ካልፈለገም ያው ታሪኩን ሰምቶ ይሄዳል ማለት ነው። እንግዲህ ያው ፕላቲ አቢሲኒያ እና ሞንስትራኪ ይሄን ይመስላል ማለት ነው። ደግሞ ወደፊት ምን እንዳለ እናያለን። አሁን ደግሞ ሬስቶራንት ደርሰናል፣ ወይም ደግሞ ምግብ ቤት አካባቢ ደርሰናል ማለት ነው። ቁጭ ብለን ልንመገብ ነው። እንግዲህ ምግብ ቤት የተጀመረው ከግሪክና ጥንታዊ ግሪኮችና ሮማውያን ናቸው የጀመሩት። ከሮምና ከግሪክ ነው ማለት ነው የተጀመረው። አጀማመሩ ደግሞ ድሮ ድሮ ምግብ ማግኘት ለማይችሉ ሰዎች ምግብ የተዘጋጀ እዚህ አካባቢ ምግብ ይታደል ነበረ። በዛ ምክንያት እዚህ አካባቢ ያሉ ምግብ ቤቶች እንዳሉ የግሪክ ባህላዊ ምግቦች ናቸው የሚሸጡባቸው። ስለዚህ እኛ ደግሞ ሱፍላኪ እናዛለን ማለት ነው። ግሪክ ሀገር መታችሁ ሱፍላኪና ፒታ ካልበላችሁ አመለጣችሁ ማለት ነው። ስለዚህ ሱፍላኪ መጣ አሳያችኋለሁ። እንደምታዩት እንግዲህ ሱፍላኪያችን መጥቷል። ይሄንን ይመስላል። ሱፍላኪ የሚዘጋጀው ከሁለት አይነት የስጋ አይነት ነው። ከአሳማና ከዶሮ ነው። እኛ የዶሮን ያዘዝነው። የአሳማውን ስጋ ካዘዛችሁ ጃጂኪ የሚባል ሶስ አለው፣ ከእርጎ የሚሰራ ማለት ነው። በእኔ ቻናል ላይ ታገኙታላችሁ። አሰራሩን አሳይቻለሁ ከዚህ በፊት። የዶሮ ደግሞ ካዘዛችሁ ከምንድነው ስሙ ማዮናይዝ እና mustard ተደርጎ ያው እንደየቤቱ ይለያያል። የተለያየ ሶስ ይሰራሉ፣ ግን ዋናው ማዮናይዝ እና mustard ነው የሚያደርጉት። ላዩ ላይ አንዳንዶቹ እንግዲህ ቁንዶ በርበሬ፣ አንዳንዶቹ ሌላ ነገር oregano ሊያደርጉ ይችላሉ። ለማንኛውም ግን ማዮናይዝ እና ከ mustard ነው ማለት ነው የዶሮ ሶስ የሚሰራው። ሱፍላኪ ማሳይቻለሁ ቀደም ባለው ቪዲዮ ላይ የገባችሁ ማየት ትችላላችሁ። ሱፍላኪ እንግዲህ ሁሉንም ሰው እኩል የሚያደርግ፣ እኩል ደረጃ የሚያደርግ ምግብ ነው ይባላል። የወዛደር ምግብ ነው። በጣም ርካሹ የምግብ አይነት ነው። ነገር ግን ሀብታም ሆናችሁ፣ ድሃ ሆናችሁ፣ የፈለገ ሆናችሁ፣ የኑሮ ስታንዳርድ ላይ ብትሆኑ ለሱፍላኪ ሁሉም ሰው ይሸነፋል ተብሎ እዚህ ሀገር የሚታመነው። በጣም ነው የሚጣፍጠው። የሆነ በቃ ደስ የሚል ነገር አለ። በተለይ እዚህ ሰፈር ተመጥቶ፣ የድሮ አቴንስ ትቆረቆር የነበረ ከተማ ነው፣ ሰፈር ነው ብያችኋለሁ። ሰፈር ተመጥቶ ሱፍላኪ ሳይበላ አይኬድም። እዚህ ሱፍላኪያችንን እንበላለን። እዚህ ጋር ደግሞ የግሪክ ሰላጣ አለ። ወይ ረስቸው። የግሪክ ሰላጣ እንግዲህ የሚዘጋጀው እንዴት መሰላችሁ? እንደዚህ በትልልቁ ኪያር፣ ቲማቲም፣ የወይራ ፍሬ እና ቀይ ሽንኩርት፣ ፌታ እና caper ነው የሚደረግበት። ከዛ በኋላ የወይራ ዘይት ነው የሚደረግበት። ከጎኑ ደግሞ ድንች ይመጣላችኋል። ግን ድንች ሲመጣላችሁ እንደሌላው ሬስቶራንት ይሄ ኬቻፕ ምናምን አይደረግም። ባህላዊው እንደዚህ ስለሚቀርብ ጨውና ፓፕሪካ ብቻ ነው አጠገቡ የሚቀርብላችሁ። እሱን አድርጋችሁ መመገብ ነው ማለት ነው። የማይመከረው እንግዲህ first date አድርጋችሁ ከሆነ ወይም የመጀመሪያችሁ ቀጠሮ ከሆነ አፋችሁን ከፈት ማድረግ ስለሚጠበቅባችሁ ልክ እንደ በርገር ማለት ነው ባታዙ ተብሎ ይመከራል። ከዛ በተረፈ ግን በጣም ነው ደስተኛ የምትሆኑበት።
ምግባችንን በልተን ጨርሰን መሽቷል። እንግዲህ የሞናስቲራኪ ደግሞ የማታ ገበያ ይሄንን ይመስላል። እዚህ ጋር የምታዩት እንዳለ ጥንታዊ ግሪክ ያደረጉት የነበረው የልብስ አይነት ነው። በዛ አይነት የተሰራ ለምሳሌ እዚህ ጋር የፀጉር ጌጥ አለ። ይሄ ማለት የወይራ ቅጠል ነው። በዛ ጊዜ እንግዲህ በወይራ ቅጠልና በተለያየ ነገር እየሰሩ እንደዚህ በእጅ በሚቀጠቀጥ ነገር ያደርጉ ነበረ። እስካሁን ድረስ እንግዲህ እንደሱ ነው። ልብሶቹም ሁሉም ብትሉ ይሄ የምታዩት ለምሳሌ እዚህ ጋር ልብስ አለ። በዛን ጊዜ ይደረግ የነበረ አይነት የልብስ አይነት ነው። ሁሉ ነገር የእጅ ጌጥም ሁሉ ነገር እዚህ ጋር ያለው የቅርጻ ቅርጽ ምናምን ብዙ ጊዜ ቱሪስቶች ሲመጡ ያው ጥንታዊ ከተማ እንደመሆኗ መጠን ግሪክ ምንድነው ስሙ አቴንስን ለማየት ስለሚመጡ ይሄን አካባቢ ነው በመጀመሪያ የሚጎበኙት አቴንስ ከመጡ ማለት ነው። ለዛ እንግዲህ ጥንትን የሚያመለክት ነገር ነው ሁሉ ነገር ያለው። ለምሳሌ እዚህ ጋር የተቀያየሩት የብሮቻቸው አይነት እንዳለ ማለት ነው። እስካሁን ድረስ ዩሮ እስከሚሆን ድረስ የነበሩ የብሮች አይነት እዚህ ጋር ይገኛሉ። በተረፈ እንግዲህ ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁኝ። በሌላ በቆንጆ ስራ እስከምንገናኝ ደግመን ሰላም ሁኑልኝ። Bye bye።